ሰላም ጤና ይስጥልኝ ውድ እህት ወንድሞቼ፣ ዛሬ የመጣሁት አቤል የለቀቀውን ቪዲዮ አይቼ ነው። ልቤ እስካሁንም አልተረጋጋም። ትናንትና በለቀቀው ቪዲዮ ልጅቷ ወደ ጫካ ይዘውት ሄዱ ስትለው ወንድሙ ጫካ የሚለው ነገር አስፈርቶ ነበር። የፈራሁት ስለደረሰ ልነግራችሁ አልችልም። ልቤ እስካሁን እየመታ ነው። በጣም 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 ደንግጬ ነበር። ቪዲዮውን የመጀመሪያውን አይቼ ስልኬን ወርውሬው ነበር። በቃ አንድ ነገር አረጉት ብዬ ማለት ነው። ይቅርታ ድምፄ ከተቆራረጠ። ግን ከግማሽ ሰዓት በኋላ ራሴን አረጋግቼ ሳየው መጨረሻው አስደስቶኛል። በጣም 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 ከሚገባው በላይ አስደስቶኛል። ይሁንና አሁንም ቢሆን እነዚህ ወንጀለኞች ሁሌም እንዳለው እጃቸው ረጅም ነውና መጠንቀቅ ነው ያለበት። አቤል ወንድሜ እንኳንም ከነዚህ ከጅቦች ከቀንጅቦች አተረፈ እያልኩኝ አድማጮቼ እናንተንም እንኳን ደስ አላችሁ እላለሁ። የዛሬው አስደንጋጭ ነበር በጣም ከሚገባው በላይ። ግንና አልሐምዱሊላህ ለፈጣሪ ምስጋና ይገባዋል። ወንድማችን በጓደኛው አማካኝነት ተርፎልናል። ክብር ምስጋና ይሁነው። በጣም አስደንጋጭ ነበር። እርግጠኛ ነኝ ሁላችሁም እንደኔ ደንግጣቸዋል። በጣም በጣም የከበደ ወቅት ነበረ። በጣም ከባድ ነበር። እንግዲህ እነዚህ ልጆች ጥይት ይዘዋል፣ ሽጉጥ ይዘዋል። የኛዎች ደግሞ ባዶ እጃቸው ናቸው። እና ስልክ ደውዬ አለቃ ልጠይቅ ሲል በቃ ልነግራችሁ አልችልም። በቃ ሰውነቴን የተንቀጠቀጠ ለምን እነዛ ከማጥፋት የማይወሰኑ ስለሆኑ ማለት ነው። በጣም በጣም ፈርቼ ነበር። ግን አልሐምዱሊላህ ሰውየው የሁለተኛው ይሄ ረጅሙ ትንሽ ሳየው ማለት ነው ለመደራደር የቀረበ ይመስል ነበር። መቼም ቁመት ሲረዝም ሞኝነት አያጣውም ይባላል። ያኛው ሲሄድለት ልጅቷን እፈልጋለሁ ገንዘብን በገንዘብ ልደራደርለሁ ሲል አቤል ገንዘብ እፈልጋለሁ ሲል ትንሽ ልቤ ተረጋጋ። ምናልባት ገንዘብ ከፍለው የለቋቸው የሆነው ይሆን የሚለው ነገር መጣብኝ። እና ደግሞ ትንሽ ራሱ ኑሮ የሰለቸው በዚህ ኑሮ መኖር የሚፈልግ አይመስልም። ለመደራደር የቀረበ ስለነበረ ቀረብ ያለ ከዛኛው ማለት ነው። ያኛው ደረቅ ነው፣ አላህ ያድርቀውና ደረቅ ነበረ። ጉረኛ እንደዚህ መጨረሻ ሊሮጥ ሲያንገራግረውና ሲመታው የነበረ እሱ ነበር። ግን እኔ ልነግራችሁ አልችልም። ጓደኛው በጣም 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 ወንድሙ ማለት ነው። ይሄ ለነፍሱ የወደረሰለት በጣም ኮራኝ። በቃ ወንድ ልጅ እንደዚህ ነው። ሽጉጥን ሳይፈራ ሽጉጡን ጠቀም ብሎ ግንባሩ ላይ የደቀነበት ወንድ ነው። ወንድ በቃ ደስ ይላል። ይሄ ነው ጀግና ማለት። እህት ወንድሞቼ፣ ሌላ አንድ ግር ያለኝ ነገር የአቤል ወንድም ሞቶ አልተቀበረ አይደል? ተቀበረ እና ሬሳውን ሳጥን ያየው የለም ወይ? እንዴት ነው እሱ ነው ብለው የቀበሩት? ሌላው ደግሞ አቤል ሲናገር እንደሰማነው ከሆነ ታዲያ እንዴት የዲኤንኤ ውጤት እሱ ሊሆን ቻለ ብለዋልና ትንሽ ግራ ተጋባውኝ። እኔ ዲኤንኤ ካሰሩ የእሱ መሆኑን ለመለያ እንዴት ዲኤንኤውንስ እንዴት ዶክተሮቹስ ከነዛ ጋር አንድ አይነት ሊሆን ይችላል? ገባቸው አባባሌ ምንድን ነው? እንዴት ዲኤንኤውን ሲያሰሩት እነሱ ናቸው? ማን ያሰረው ወይስ አባትየው ነው? ደግሞ አባትየው አልሰማውም ብሏል። ቀብር ላይ ለምን አጠራችሁ ምናምን ብሎ እንደ አዲስ ሲያወራ ነበር እዛ ሲቆጣ። እና ይሄ ነገር እንዴት ሊሆን ቻለ? ሬሳውን ሲያመጡት ሬሳውን አላዩም? እንዴት ዲኤንኤ ደግሞ ተሰርቷል ብሎ አለ አቤል። ትንሽ ግራ ያጋባል ይሄ ነገር። ባለመሞቱ በህይወት መኖሩ በጣም ደስ ብሎኛል። ግን ይህን ነገር እንዴት ሊያደርጉት ቻሉ የሚለውን ደግሞ ትንሽ ግራ ተጋብቻለሁ። እናንተስ ምን ትላላችሁ በዚህ ጉዳይ? አቤል መሳሪያ አንይዝም አለ። ግን እንደኔ እስኪ የእናንተን አስተያየት መስማት ፈልጋለሁ። በዚህ እነሱም መሳሪያ መታጠቅ አለባቸው። መሳሪያ ታጠቁ ማለት ይገሉበታል ማለት አይደለም። ግን ለራሳቸው ለመጠበቅ አሁን ለምሳሌ እነሱ አልያዙም፣ ግን በእነሱ በያዙት ነው እነሱ ራሳቸውን ያተረፉት። እና መሳሪያ መታጠቁ ምንም ማለት አይደለም።
እኔም እንደሚመስለኝ እሱ ሰላማዊ ሀገር ነን፣ ሰላማዊ ስራ ነው የምንሰራ ይላል። እውነቱን ነው። ሰላማዊ ስራ ነው የሚሰሩት፣ ግን ሰላማዊ ሀገር አይደለም ያሉት። ብዙ ወንጀለኞች አሉበት። አሁን ተባስተዋል። መሳሪያ ትንሽ ትልቁ የሚይዘው ሆኗል። እና እኔ አቤል ቢይዝ ነው ደስ የሚለኝ። እንደው እሱም ክሩም ለራሳቸው ለመጠንቀቅ እኮ ነው። ወንጀል ያሰሩበታል ማለት አይደለም፣ ግን ከወንጀለኞች ራሳቸውን ለመጠበቅ መያዝ መቻል ነበረባቸው። አሁን እኮ እነዛ የያዙት አንድ ጥይት ነው። ሁለት ጥይት ቢይዘው ቢሆን ኖሮ ይሄንን ቢነጥቁት ያኛው ደግሞ ያቀባበልባቸው ችግር ይፈጥር ነበር። ግን እነሱ ደግሞ ይሄ አንድ ይዘው እነሱ ሁለት ይዘው ቢሆን ኖሮ እዚህ ጋር አይደርስም ነበር። በቃ ስላንበረከኳቸው ስለመቷቸው በጣም ተሰምቶኛል። ግን ይሁንና ውጤቱ ጥሩ ነው። ለዓላማቸው የቆሙ ስለሆነ መልካም ውጤት አድርሰዋል። ግን እንደኔ እንደኔ እያንዳንዱ ሰው መሳሪያ መያዝ አለበት። በእንደዚህ ስራ የሚሰራ ሰው ለምን ራሳቸውን ከወንጀለኞች ጋር ነው እያጋፈጡ የሚሄዱት እና የቀን የቀን ስራቸው እነሱ ሁሉ በሰላማዊ ወጥተው ይኸው በሰላም ግን እየተመለሱ አይደለም፣ ጉዳት እየደረሰባቸው ነው። እና ያለን የነበልባል እንትን እንዴት እንዳደረጓቸው ስንቴ ነው ለትርታ ሚዲያ ልጅቷ ሽጉጥ መዛ እጁን አቆሰለችው። የጎጆ ቲዩብም ልጅቷ ሽጉጥ መዛ ነበር እና ሽጉጥ መምዘዝ እኔ የማየው እያንዳንዳቸው አሁን በነ ሚኪም ላይ ሽጉጥ ይመዘዛል። በየደቂቃው በከፈትኩት ቁጥር የማየው ሴቶችም ሆኑ ወንዶችም ሽጉጥ ሲመዙ ነው። እና እባካችሁ ጋዜጠኞች ወንጀል ልትሰሩበት ሳይሆን እናንተን ለመጠበቅ ሽጉጥ መታጠቁ ነውር ነው ብዬ አላምንም። ለራሳችሁ ነው፣ እናንተን ለመጠበቅ ነው። እና ነበልባል አቤል እባክህን ራስክን ለመጠበቅ ሽጉጥ መያዝ ምንም አይደለም። እና ሁላችንም አስተያየት ብንሰጥበት ደስ ይለኛል፣ ለዚህ ሀሳቡን እንዲቀይር ማለት ነው። በተረፈ እንኳን አተረፋቸው። ኢንሻአላህ በቅርብ ደግሞ ወንድሙን ያገኛል ብዬ ተስፋ አለኝ። ዋናው ነገር በህይወት መኖሩ ነው። በጣም በጣም ከሚገባው በላይ ለእናትየው ተመልሶ እንደተወለዱ ነው የሚሰማኝ። በቃ ልጃቸው ማግኘቱ አባትየው እሱ አሳልፎ ስለሰጠው አሁን ይፈርበት። እንግዲህ የልጁን አይን እንዴት አድርጎ እንደሚያየው እኔ እንጃ። አሳልፎ ለጠንቋይ ለአጉል እምነት ስለሰጠው ማለት ነው። በተረፈ አቤል በጣም እንወድሃለን። ከስራህ አላህ ይጠብቅህ። እህት ወንድሞቼ ስላዳመጣችሁኝ፣ ሀሳባችሁን ስለምትገልጹልኝ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ አስተያየት እስከምንገናኝ ድረስ ለዛሬው በዚህ እሰናበታችኋለሁ። ቻው።